አሳድጋለሁ ብሎ ወደ አዲስ አበባ ያመጣትን የወንድሙን ልጅ አስገድዶ የደፈረው ግለሰብ በ16 ዓመት ጽኑ እስራት ተቀጣ። ተጨማሪ ዘገባውን ሳጅን ጤናው ፈጠነ አዘጋጅቶታል።
ተከሳሹ የ55 ዓመት ዕድሜ ያለው ጎልማሳ ሲሆን አሳድጋታለሁ ብሎ ከወንድሙ በአደራ ተረክቦ ባመጣት ታዳጊ ላይ የወንጀል ድርጊቱን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 6 ልዩ ቦታው ጨው በረንዳ ተብሎ በሚጠራው አካባቢ በሚገኝ መኖሪያ ቤቱ ውስጥ እንደሆነ በክፍለ ከተማው ፖሊስ መምሪያ የሴቶችና ሕጻናት ወንጀል መርማሪ ዋና ሳጅን ተሻለ ኖቴ ተናግረዋል። እንደ መርማሪው ገለጻ በአጎቷ ጥቃት የተፈጸመባት ታዳጊ ዕድሜዋ 14 ዓመት ሲሆን የደረሰባትን ጥቃት ደብቃ በመቆየቷ እርግዝና ተፈጥሮ ለመውለድ ተገዳለች። ፖሊስ ግለሰቡን በቁጥጥር ስር አውሎ ምርመራ በማጣራት ጥፋተኝነቱን የሚያረጋግጥ የሰነድ ማስረጃ አቅርቦ በአቃቤ ሕግ ክስ ከተመሰረተበት በኋላ ጉዳዩን የተመለከተው ፍርድ ቤት የቅጣት ውሳኔ አስተላልፈዋል።
ተጠርጣሪው ከመኝታቸው ተነስቶ በመምጣት የግል ተበዳይን በእንቅልፍ ልብ እንደነበረች አስገድዶ ይደፍራታል። ከደፈራት በኋላ ሁለተኛ ቀንም ደግሞ እንደዛ የተጠርጣሪው ባለቤታቸው ወደ ስራ ምናምን ስትሄድ አሁንም ድጋሜ አስገድዶ ይደፍራታል። በዛ መካከል ጥል ምናምን ሊፈጸም ይችላል በማለት ለማንም ሰው አልተናገረችም። ዝም ብላ ትቀራለች። ከዛ በኋላ እርግዝና ይፈጠራል። የተጠርጣሪው ባለቤት ሆዷ ከፍ እያለ በመጣ ጊዜ ወደ 8 ወር እርጉዝ ከሆነች በኋላ ትለይና ምን ሆነሽ ነው ምናምን ብላ ትጠይቃታለች። ከጠየቀቻት በኋላ እንዲህ ተጠርጣሪው አስገድዶ ደፍሮኛል ብላ ለባለቤትዮ ትናገራለች። ከተናገረች በኋላ ወደ ጋንዲ ሕክምና እንድትሄድ ተደረገ። ከወለደች በኋላ ግል ተበዳይ የወለደችዋን ልጅና ተጠርጣሪውን ዲኤንኤ ምርመራ ይደረጋል። ሕፃኑ የተጠርጣሪው ልጅ እንደሆነ፣ አባትና ልጅ እንደሆነ ይረጋገጣል በዲኤንኤው። ከተረጋገጠ በኋላ መደበኛ ተከፍቶ ስለነበረ የፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎት አንደኛ ወንጀል ችሎት 16 ዓመት ጽኑ እስራት ተወስኖበታል።
በሴቶችና ሕጻናት ላይ የሚፈጸሙ ጥቃቶችን በመከላከል ረገድ ሁሉም ሰው ኃላፊነት እንዳለበትና በችግሩ ላይ ትኩረት ተሰጥቶ ሊሰራበት እንደሚገባ መርማሪው ባስተላለፉት መልእክት ገልጸዋል።
የትራንስፖርት አገልግሎት የሚሰጡ መስለው በተለምዶ ሿሿ የተባለውን ወንጀል ሲፈጽሙ ነበር የተባሉ ሶስት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ዋና ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
ተጠርጣሪዎቹ በተለምዶ ሿሿ የሚባለውን የወንጀል ድርጊት የፈጸሙት በለሚ ኩራ ክፍለ ከተማ ወረዳ 5 72 እየተባለ ከሚጠራው አካባቢ ነው። የበሻሌ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ሚኪያስ ገላና እንደተናገሩት ተጠርጣሪዎቹ የሰሌዳ ቁጥር ኮድ 1 21727 አዲስ አበባ የሆነ ሚኒባስ ታክሲን በመጠቀም የግል ተበዳይ ትራንስፖርት እየጠበቁ እያለ ወዴት ነህ በማለት አሳፍረው ሞባይል ስልካቸውን ከሰረቁ በኋላ የትራፊክ ፖሊስ ይቀጣናል ውረድ በማለት ለማምለጥ ሲሉ የግል ተበዳይ ባሰሙት ጩኸት በአካባቢው በነበሩ የወንጀል መከላከል አባላት መያዛቸውን ተናግረዋል።
ሳምሰንግ ሞባይል A11 የሚሆን የዋጋ ግምት ወደ 11 ሺህ ብር የሚገመት ንብረቱን ከቀኝ ኪስ ውስጥ ልክ ጂንስ ውስጥ በተቀመጠበት በቀኝ እጁ አውጥቶ ይወስዳል ማለት ነው። በዛው ልክ ልጁ ለመውረድ ስል ኪሱን ሲነካ ስልኩ የለውም። ከመኪና ሳይወርድ ልጁ እዛ ይጮዋል እና ልጁ በጮኸ ጊዜ ማንም እንዳይሰማ ልጁ ከዛ ቦታ ላይ ይዞ ለመሄድ ነበር የፍላጎቱ። መከላከል ስራ ላይ የተሰማሩ አባሎች ሶስት የሚሆኑት እዛ ቦታ ላይ ነበሩና እነሱ ምንድን ነው ብለው በሩጫ ወደ መኪና ሲመጡ መኪናን ሊሄድ ስል በግድ አስቆሙት። ካስቆሙ በኋላ የግል ተበዳይ ምን ሆነ ምናምን ብለው ሲጠይቁት አይ ስልክ የወሰዱት በጉልበት መኪና ውስጥ ውረድ አሉኝ። መጀመሪያ ያስገባኝ እነሱ፣ ሁለት ሰዎች መካከል ያስቀመጡኝ እነሱ ናቸው። እና አሁን ደግሞ ትንሽ ከሄድኩ በኋላ ትራፊክ አለ ውረድ የሚል ጥያቄ ያመጡልኝ። በዛው ልክ ደግሞ ለፖሊሶች ስናገር ፖሊሶች አያይዞ እዚህ ያመጡ።
ህብረተሰቡ ትራንስፖርት በሚጠቀምበት ወቅት ተገቢውን ጥንቃቄ በማድረግ ንብረቱን ከስርቆት ሊታደግ ይገባል ሲሉ ዋና ሳጅን ሚኪያስ ገላና በመልእክታቸው አሳስበዋል።
አንገታቸው ላይ ወይ ጆሮአቸው ላይ ወይ ደግሞ እጃቸው ላይ ብዙ ገንዘብ ይገኛል ወይ ደግሞ ደህና ሞባይል ይገኛል ተብሎ የሚታሰቡ ሰዎችን target ያደርጋሉ። በተቻለው መጠን ህብረተሰቡ ራሱን መጠበቅ አለበት ብዬ ነው የሚያስበው።
በውንብድና ወንጀል ተጠርጥሮ የተያዘው ግለሰብ ቤት ውስጥ ያልተፈቀደ የሕክምና ማይክሮስኮፕ መገኘቱን ፖሊስ ገለጸ። ረዳት ሳጅን አባይነህ እኔን ማየው ተጨማሪ ዘገባ አለው።
ተጠርጣሪው ግለሰብ ከግብረ አበሩ ጋር በመሆን የውንብድና ወንጀሉን የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ጀሞ አንደኛ በር ከንጋቱ 12 ሰዓት ተኩል አካባቢ ነው። የአዲስ አበባ ፖሊስ ተጠርጣሪዎቹን በመያዝና የቤት ብርበራ በማድረግ በአንደኛው ተጠርጣሪ ቤት አምስት ማይክሮስኮፕ መገኘቱን በፌስቡክ ማህበራዊ ድረገጹ መልቀቁ የሚታወቅ ነው። ይህን መረጃ በመመልከትና ተገቢውን ማስረጃ በመያዝ ወደ ፖሊስ ቀርቦ ማመልከት መቻላቸውን በአምቦ ዩኒቨርሲቲ የሕግ አገልግሎት ዳይሬክቶሬት የሕግ ባለሙያ አቶ ጀንበሬ በቀለ ተናግረዋል።
2016 ላይ 15 ማይክሮስኮፕ እንደዚሁ በር ሳይሰበር፣ መስኮት ሳይሰበር፣ ቁልፍ ሳይቆረጥ 15 ማይክሮስኮፕ ተሰርቆ ነበረ። ምናልባት እሱ ሊሆን ይችላል የሚለውን አይነት ነገር ስለነበረ ለሚመለከተው ክፍል ሲደወልለት እስቲ በፊትም እንዲህ አይነት ነገር በር ሳይሰበር ነው እና የተወሰደው፣ እስቲ ሌላውንም ተመልከቱልን ብሎ እንደዛ አይነት ነገር ሲደረግ 12 ጠፍቷል አለ። ስለዚህ 12 ጠፋ ሲል immediately ምንድን ነው ማድረግ ያለብን? ቅዳሜ ቀን ሮጠን ወደዚህ መጣን። እዚህ ስንመጣ በእውነቱ እንደ ፖሊስ፣ እንደ ምርጥ ኢትዮጵያዊ ዜጋ በሚገባ ቅዳሜ እሁድ አልተባለም፣ ኃላፊነቱን በአግባቡ የሚወጣ እንደሆነ ተረድቻለሁ እንደ ሕግ ባለሙያ።
አቤቱታውን መነሻ በማድረግ የውንብድና ወንጀል ፈጽመዋል የተባሉትን ሁለት ግለሰቦችን በቁጥጥር ስር መዋል መቻሉን የጠቀሱት የጀሞ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አታለል ስማቸው፣ ተጠርጣሪዎች ከተያዙ በኋላ ፖሊስ የቤት ብርበራ በሚያደርግበት ወቅት ከአንደኛው ተጠርጣሪ መኖሪያ ቤት ውስጥ አምስት የሕክምና ማይክሮስኮፖች መገኘታቸውን ገልጸዋል።
የግል ተበዳይ የሆነችው የወንጀል ድርጊት ተፈጸመ ብላ ወደ ጀሞ አካባቢ ፖሊስ ጣቢያ በአካል በመቅረብ የክስ አቤቱታ አቀረበች። የግል ጥቆማዋን ተቀብለን ሁለቶችን ተጠርጣሪዎች ይዘን ምርመራ እያጣራን እያለ የግል ተበዳይዋ የወንጀል ፍሬ ሀሳቡን እናገኛለን በማለት በፍርድ ቤት ትዕዛዝ ብርበራ ስናደርግ መኖሪያ ቤት ውስጥ የሕክምና አገልግሎት መስጫ አግኝተናል። ምርመራ ሂደት ስራ ላይ ነው ያለነው። የምርመራ ሂደት እየቀጠለ ነው ያለው ማለት ነው።
ፖሊስ እነዚህ ማይክሮስኮፖች ከየት እንደመጡና በግለሰብ ደረጃ መያዝ ይቻላል ወይስ አይቻልም የሚለውን ለማረጋገጥ ለኢትዮጵያ ምግብና መድኃኒት ባለስልጣን ደብዳቤ የጻፈ ሲሆን፣ ከፖሊስ ደብዳቤ የደረሰው ባለስልጣን መስሪያ ቤቱም በምግብና መድኃኒት አስተዳደር አዋጅ ቁጥር 1112/2011 መሰረት የሕክምና መሳሪያ መሸጥም ሆነ ማንቀሳቀስ የሚቻለው በጤና ዘርፍ በተሰማሩ ሕጋዊ ፍቃድ ባላቸው ድርጅቶች እንደሆነም ለፖሊስ በላከው ግብረ መልስ ገልጿል።
መሰረተባት። ለሳጅን ደጀኔ ውልፋታ ዘገባ ዝርዝር ሳጅን ፈለጉሽ አሻግሬ።
ተጠርጣሪዋ የስርቆት ወንጀሉን የፈጸመችው በቦሌ ክፍለ ከተማ ወረዳ 12 አካባቢ ነው። የግል ተበዳይ አቶ ዮሐንስ ገናሌ እንደተናገሩት ተጠርጣሪዋ ሰው ቤት ውስጥ አለመኖሩን እንደ መልካም አጋጣሚ በመጠቀም ከወርቅና ከተለያዩ ማዕድን የተሰሩ የእጅና የአንገት ጌጣጌጦችን ይዛ ብትሰወርም ፖሊስ ይዞ ንብረታቸውን እንዳስመለስላቸው ተናግረዋል።
ሱቅ ነው የተኛችው ባለቤቴ። እሷ ደግሞ መኖሪያ እያጸዳች ነበረች። ከዛ የቤት ወርቅና የከበሩ ማዕድናቶችን ይዛ ወደ 6 ሰዓት አካባቢ ወጣች። 7 ሰዓት ምሳ ሊበሉ ወደ ቤት ሲመጡ የለችም። ከዛ በኋላ በዛው ሰዓት ወደ ፖሊስ ጣቢያ ሄድን፣ ቃል ሰጠን። ከቃል ከሰጠን በኋላ ፍለጋ ተጀመረ። ተደጋጋሚ ትደውላለች። ለማን እንደምትደውል አጣሪ ብያት ነበረ ባለቤት። ከሰፈር ስትወጣ ባጃጅ ስትሳፈር ባጃጅ ውስጥ ያገኙት ልጆች ነበሩ እኛን የሚያውቁት። ከዛ ሀይሌ ገርሜንት መንገድ ላይ ቆሜ ያለው አንቺ ታክሲ ተሳፍረሽ ወደ እኛ ነይ እያሉ እየደወሉለት ነው ብሎ ማታ ልጆች ነገሩ። እሷ ከጠፋች በኋላ ማለት ነው። ከዛ እዛ ስናገኝ ደግሞ ከፍቅረኛ ጋር ነው ያገኘነው እኛ። ጠዋት ስትወጣ ለብሳ የእኛን የሰረቀችው ንብረት ጫማ ለብሳ፣ እሱ ደግሞ የእሷን ሰዓት ገዝቻለሁ የባለቤቴን ሰዓት እሱ ለብሶ የሴት ሰዓት ለብሶ እጁ ላይ እዛ ነው የተገኘው። በጣም ነው ደስ አለኝ። ብቻ ሳይሆን የቦሌ ቡልቡላ ፖሊስ ትልቅ ጥናት በትልቅ በፍጥነት እንደዛ ቶሎ ንብረት ማስመለስ በጣም ትልቅ ምስጋና አለኝ።
የቡልቡላ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ማቴዎስ ቦጋለ እንደገለጹት የግል ተበዳይ ባመለከቱት መሰረት ተጠርጣሪዋን ተከታትሎ ከነ ኤግዚቢቱ በቁጥጥር ስር በማዋልና ተገቢው ምርመራ በማጣራት በአቃቢ ሕግ በኩል ክስ እንደተመሰረተባት ተናግረዋል።
መኖሪያ ቤት ተቀጥራ የምትሰራው ሰራተኛ ነች። ቤት ውስጥ የነበሩ መኝታ ክፍል ውስጥ የነበረው የተለያዩ ወርቅና diamond የአንገት ሀብሎች፣ emerald የሚባለው የእጅ ሰዓት ጭምር አጠቃላይ ዋጋ ግምታቸው 1,103,400 የሚገመት ንብረት አጠቃላይ ይዛ ካመለጠች በኋላ ከክፍሉ ክትትል ጋር በመተባበር ከክፍሉ ክትትሎች ጋር ከንፋስ ላፍቶ ክፍለ ከተማ ወረዳ 14 ማንጎ ሰፈር ተብሎ ከሚጠራ አካባቢ መኖሪያ ግል ተበዳዩ ማለት ከሌላ ቤት ወስዳ ደበቀችውን ከዛ ተከታትለን ይዘን ያመጣነው ነው። መዝገቡ ምንድነው አሁን ሂደቱ ያለው RTD ተከፍቶ ቀጠሮ ላይ ነው አለው።
ታማኝና ቅን የቤት ሰራተኞች እንዳሉ ሁሉ በተቃራኒው የስርቆት ወንጀል የሚፈጽሙ የቤት ሰራተኞች መኖራቸውን ህብረተሰቡ ተገንዝቦ ሰራተኞቹን ሲቀጥር በቂ ተያዥና ማንነታቸውን የሚገልጽ ሰነዶችን በማረጋገጥ መሆን ይገባዋል ሲሉ መርማሪው መልእክታቸውን አስተላልፈዋል።
የተከለከለ መድኃኒት ያለ ሐኪም ፈቃድ በመሸጥና በመግዛት የተጠረጠሩ ሁለት ግለሰቦች እጅ ከፍንጅ ተይዘው ምርመራ እየተጣራባቸው እንደሚገኝ ተገለጸ። ረዳት ሳጅን መልካሙ ዜና ዝርዝር አለው።
አንደኛ ተጠርጣሪ ታህሳስ 9 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 12 ካራ ተብሎ ከሚጠራው አካባቢ ፍቅር መድኃኒት ቤት በመሄድ አሞኛል መድኃኒት ፈልጋለሁ ብሎ ወደ ሀገር ውስጥ ገብቶ እንዳይሸጥ የተከለከለ መድኃኒት ያለ ሐኪም ፍቃድ ከሁለተኛ ተጠርጣሪ ሲገዛ ሁለቱም በቁጥጥር ስር መዋላቸውን የክፍለ ከተማው ፖሊስ መምሪያ ወንጀል መርማሪ ምክትል ኢንስፔክተር ፍስሐ ወንዱ ገልጸዋል።
የሕክምና ማዘዣ ስለሌለ አይታው ምንድነው የምትፈልገው? አይ ስላመመኝ ይልና የመድኃኒት ማዘዣ ሳይዝ ብዛቱ 904 አንዱን ፍሬ በ100 ብር የሸጠችለት ሲሆንና በወቅቱ የጤና ባለሙያዎች ነበሩ። አየቱና ይህን ከየት ነው የገዛው ብሎ በሚጠይቁት ጊዜ በምሪት አሳይተው አጠቃላይ 904 ፍሬ የሆነ መሸጥ የሌለበትን መድኃኒት ገዝቶ ሊሄድ ሲል ያው በፖሊሶች የተያዘ በመሆኑ ምርመራ እያጣራን እንገኛለን።
ፖሊስ ከማህበረሰቡ በደረሰው ጥቆማ መሰረት ለክፍለ ከተማው ምግብና መድኃኒት ቁጥጥር ባለሙያ በማሳየት ወደ ሀገር እንዳይገባ የተከለከለ መሆኑን አረጋግጧል። ያለ ሐኪም ፍቃድ የተከለከሉ መድኃኒቶችን መሸጥም ሆነ ገዝቶ መጠቀም በሕግ የሚያስጠይቅ በመሆኑ በእንደዚህ አይነት ተግባር ላይ የሚሳተፉ አካላት ከዚህ ድርጊታቸው መቆጠብ እንዳለባቸውና ማህበረሰቡ እንደዚህ አይነት ነገሮችን ሲመለከት የሚያደርገውን ጥቆማ ማጠናከር እንዳለበት መልእክት ተላልፏል።
ሐኪም ያላዘዘውን መድኃኒት የሚጠቀም ከሆነ ያው ለተጓዳኝ በሽታ ስለሚጋለጥ ሐኪም ያዘዘውን መድኃኒት ብቻ ነው መጠቀም ያለባቸው። ምናልባት እንደዚህ አይነት ነገር ካለ ለፖሊስ ያው የፖሊስ ቁጥሮች አሉ፣ 991 አለ፣ የተለያዩ ቁጥሮች ስላሉ ለሚመለከተው አካል ለጤና ባለሙያ ይህንን ለህብረተሰቡ ጥቆማ ሰጥቶ ወንጀልን በጋራ የምንከላከል ቢሆን ነው የምገልጸው።